ይሄንን ቆይታ የምናደርገው ከሙባረክ አደም ጋር ነው። የሚተላለፈው ደግሞ በቢላል ቲዩብ ነው። ያለነው ዊንጌት ጀማዓ ነው። የሙቤን የደመቀ የትዳር ሀያት እየፈተልነው እየዘከርነው ነው። አሁንም የሚቀጥል የሚሆነው ሙቤ በ mic ሲሆን ደስ ይላል ትዳሩ ራሱ። ምን ያህል ጊዜ ሆናችሁ? አሁን ምን ያህል ጊዜ ሆናችሁ ማለት ነው?
አላህ ካለ እንግዲህ ሙስጠሽ ሴቶች።
አዎ፣ ያንተ በ mic መሆን አለበት።
እንግዲህ የኒካህ ጊዜ ከሆነ አሁን የፊታችን አሁን መጋቢት ነው ያለነው፣ ሚያዝያ ወር ላይ almost አምስተኛ ዓመት ኒካህ ከታሰረ ማለት ነው። ከእስር ቤት ወጥተን ደግሞ አንድ ላይ መኖር ከጀመረ አሁን 1 ዓመት ከ6 ወር almost ሰባተኛው ወር ገብቷል። አሁን ሰባተኛው ወር ላይ ነው ያለው። ቀን እንትን ይላል፣ ሰባተኛው ወር መሰለኝ መጋቢት ሰባተኛው ወር ነው። ወደ ዓመት ከ7 ወር ገደማ ሆኖናል። እንግዲህ የልጅ አባት ከሆነ ዛሬ የዛሬዋ ቀን ድፍን ዘጠነኛ ወሬ ነው ማለት ነው።
ማሻአላህ። የልጅ ስም ለማውጣት ብዙ ጊዜ ፍትጊያ አለ። አንዳንድ ጊዜ እንደውም በሞባይል remote፣ በሞባይል remote አልኩኝ sorry፣ በ TV remote የሚጣሉ ባለትዳሮች አሉ። የልጅ ስም ደግሞ ከፍ ይላል። እኔ ይሄን ያልኩት፣ አንቺ ይሄን ያልሽው፣ ስለዚህ የኔ ነው መሆን ያለበት ብላችሁ ረጅም ሹራ አላደረጋችሁም? ሰው ገብቶ አላሸማገለም? የልጅ ስም ሲወጣ አላጨቃጨቀም? አላወዛገበም?
አዎ፣ የልጅ ስም ያው እሺ አዎ ይሰማል መሰለኝ ድምጽ አይደል? አሁን አዎ፣ ያው የልጅ ስም ብዙ ጊዜ ሲወጣ እንትን ይባላል። እኛ ስም ያወጣ ነው ከዛሬ 6 ዓመት ወር 7 ዓመት በፊት ነው። የ12ኛ ክፍል ተማሪ ሆነን ኒካህ ለማድረግ ወር ደግሞ የትዳር አጋር ትሆኛለሽ የሚለው ጥያቄ ቀርቦ ተስማምተን ቤተሰብን ለማሳወቅ እንደዚህ process ላይ ባለንበት ሰዓት ነው አጋጣሚ ሆኖ የማሂርን ቁርአን እየሰማን ነበር። አጋጣሚ ሆኖ የሆነ ሰው መኪና ውስጥና ይህንን ቃሪ በጣም ነው የምወደው የሚል ሀሳብ፣ እኔም በጣም ነው የምወደው ምናምን፣ በቃ እንደውም አላህ ወንድ ልጅ ከሰጠን የመጀመሪያውን ልጃችን ወንድ አላህ ካደረገው ማሂር እንለዋለን የሚል ስምምነት ነበርና ከዛ በኋላ እንደውም እንደ ቀልድ ኡሙ ማሂር ከዛ ጊዜ ጀምሮ ነው እንደውም ኡሙ ማሂር አቡ ማሂር ነበር ምንባባል የነበረው። የአላህ ስራ ሆኖ እንግዲህ ወተንም እሷም እርጉዝ በሆነችበት ወቅት scientifically እንደዚህ ከሚታዩት ነገራቶች በመነሳት ያው
ድምቀት እየሆነ ነው። Please ይሄን ነገር
ሚዲያ ላይ እንደ መስራታችን መጠን ምናልባት አንተም ታውቋለህ እና ብዙ አይነት soundtrack ኦችን አይተናል። የዚህ አይነቱ ግን የመጀመሪያ
ይሄኛው የተለየ ነው። ቦታና ጊዜ አይጠብቅም። እሺ።
እና ለየት ያለ soundtrack ነው። በዚህ አጋጣሚ ይህንን የድምጽ አቀናባሪ ለትላልቅ ሚዲያዎች እጩ አድርገን ብናቀርበው
ተወዳድሮ ያልፋል።
ያልፍ ነበረ። ያው ለእንትን ያክል ነው። ስለዚህ ስም የማውጣቱ ነገር ቀድሞ ያለቀ ነበረ። ብዙ የሚታዩ ነገራቶች ያው ወንድ ልጅ ይወለዳል የሚል እርግጠኛ ይሆን ነበር። አልትራሳውንድ ግን አናሳይም የሚል ስምምነት ነበረን። ያው
እናንተ ስላወቃችሁት ማለት
እኛ በቃ by default ውስጣችን ወንድ ልጅ ነው የሚል እሷም ደግሞ ያው health officer እንደማጥናቷ መጠን የተወሰነ ከሕክምናው ጋር ተያያዙ የተወሰኑ እንትኖች አለና እንዲሁ በምልክት በእይታ ምናልባት እዚህ ሕክምና ተማሪ ካለ ሊያውቁ ይችላል።
ወንድ።
እንዲሁ በእይታ የሚታወቁ ነገራቶች አሉ፣ ምልክቶች ይኖሩታልና በቃ ወንድ ነው የሚል ነበር። ብዙም እናቶች ምናምን አንቺማ ወንድ ነው የምትወልጂው የሚል ነበር። ስለ ስም አልተጨነቅንም ነበር። እዛ አጋጣሚ ሆኖ ትንሽ የውልደቷ እንትን ራሱን የቻለ እንትን አለው። አልሐምዱሊላህ አላህ ልጄንም እሷንም ከሞት ነው የተረፉት ማለት የሚቻልበት ደረጃ ላይ ደርሶ ነበር በአንዳንድ የሕክምና ስህተቶች ምክንያት። አልሐምዱሊላህ ሁለቱም በጣም ሙሉ ጤነኝነት ላይ ነው የሚገኙት። በምጥ ሙሉ ቀን ተሞክሮ ባለመቻሉ ወደ ኦፕራሲዮን በኋላ ተኪዶ ኦፕራሲዮን ያው መትረፍ ችሏሉና ከዛ በኋላ እንግዲህ ሴት ሆና ስናያት እኔ ብዙም
Okay፣ ሴት ሆነች።
ሴት ሆነች። ያው ስትወለድ ያው ሴት ሆነች።
አይ እኔ ወንድ ነው የጠበቅኩት፣ የምትሰጠኝ ሁሉ ነው የመሰለኝ እና ሴት ስትለኝ
እንኳን አንተ እኛ ራሱ ወንድ ነው።
በኋላ ላይ ግን ያው ሴት ልጅ ሆነች። ሐቂቃ ወንድ የተመኘንበት ምናምን ሌላ ምክንያት ኖሮ ምናምን ወይ ደግሞ ሴትን ያለመፈለግ ምናምን ሳይሆን መጀመሪያውኑ በቃ በማሂር ራሳችንን setup ስለሰራንለት በቃ ማሂርን ስናስበው ስለነበረ በኋላ ሴት አላህ ሲሰጠን በደስታ ነው የተቀበልነው። ምንም ሐቂቃ በእኔም በእሷም በኩል ቅሬታ የለም። በጣም በፍቅር ነው። እንደውም ሐቂቃ ወላሂ ነው የምላችሁ specially አሁን አድጋ እንዲህ ዳዴ ምናምን level ላይ ስትደርስ እኔ ለሰው የምመኘው በፊት አሁን እንትን ይባላል ምን ወለድሽ ምናምን ነገር ሴት ልጅ ይሁን አብሽር ይሁን ነው የሚባል። ወንድ ሲል አላሁ አክበር ምናምን ማሻአላህ ወንድ ሲሆን እንደዚህ ሊተኮስ ይችላል።
መድፍ ሁሉ
ይሄ ሴቶች አስቡበት ራስ እና ሴት ሲባል ይሁን አብሽር ምናምን እንዲህ አይነት ነገሮች አሉና ሐቂቃ አሁን ላይ ግን ሳይ ፍቅር የልጅ ፍቅርን ማየት የሚፈልግ ካለ አላህ ሴት ልጅ የመጀመሪያ ልጁን በተለይ ሴት ልጅ እንድትሰጠው ነው ዱዓ ማድረግ ያለበት። ሐቂቃ እኔ ከዛ በኋላ አላህ ልጅ ከሰጠን በኋላ ኡስታዝ ካሚል ሸምሱ ጁሙዓ ኹጥባ ስለ ሴት ልጅ ኒዕማዎች ሲያደርግ እንደ ወላሂ ባለፈው ወንጀል አላህ እስከሚቀጣኝ እስኪመስለኝ ወይ ደግሞ ወንድ በመመኘት ወንድን calculate አድርጌ በማሰብ የራሱ የምጠየቅበት እስኪመስል ደረጃ ያሰብንበት ነበር። አልሐምዱሊላህ በኋላ ላይ ያው ስም ማውጣቱ ሙሉ ነፃነት ለእናትየው ነው የተሰጠው። ስም ማውጣት ብቻ አይደለም ለሷ ያው ሁሉንም ስልጣን ማንኛውንም ነገር ላይ የመስጠት ግዴታም አለብኝ። 4 አመት እስር ቤት ላይ ታስሬ እስከወጣ ብዙ አማራጮች ብዙ አግብታ ወልዳ እስካሁን ምናልባት የ4 አመት ልጅ ሊኖራት የሚችልበት 4 ልጆችን ልታፈራ የምትችልበትን ጊዜ ቁጭ ብላ እኔን ጠብቃ ነበርና ለኔ ከዋለችልኝ ውለታ አንፃር የልጅ ስም ማውጣት ማለት በጣም easy ነገር ነው፣ ተራ ነገር ነው። ስለዚህ ያው ብዙ ግን ስሞች ብዙ እንትን ተብሏል። እሷ ራሷ ለሴት ስላልተ ማን ልበላት በሚል በኋላ ላይ እጣ ነው የወጣው። ኢናያ የሚል ነበር። ከዛ ደግሞ የሆነ አላሁም ይሄ መነሳ አሁን ፋሽን የሆነው ስም አለ አይደል? እኔ እንደውም ኸዲጃ ብዬ ነበር። ይሄ ትልቅ ሰው ስም ይመስላል። አይሆንም ተባለ። አሮጊት በልጅነት አሮጊት ሆነች አይነት ኸዲጃን ያው የምናስባት የእድሜ ክልል አለ ረሱል ሰለላሁ ዐለይሂ ወሰለም ያገባችበትና ማህበረሰባችን ገና ያለማደጋችን እንትን ኸዲጃ ኧረ ትልቅ ሰው ሞሚና አሁን የሚላል አሁን
ፋጡማ
አጋጣሚ ሞሚና እዚህ ያለች እንጂ አሁን የሚል የለም። በተለይ አሁን አዲስ የሚወለዱት ላይ ሙሰልሰል ፊልም ላይ የሌለ ስም አይቻልም ሲጀመር፣ ወይ ደግሞ ሙሰልሰል ላይ እንኳን ካልሆነ ጎግል ላይ ምናምን search ይደረጋል።
አሁን ኤሊፍ ምናምን ይላል።
ምንድነው Okay ኤሊፍ ስም ነው።
ስም? አሊፍም በለው እሺ።
አሊፍ okay፣ ሬዲዮ ነው እሱ። እና እንዲህ አይነት ስም ላይ ብዙ ወላሂ መሰራት ያለበት ብዙ ነገራቶች አሉ። አሁን የኡስታዝ ባህሩ ልጆች አሁን ያስቀኑሃል። የዘከርያን ቤተሰቦች ስም ያወጣላቸው የዘከርያን ቤተሰብ እና ኢስሐቅ፣ ዘከርያ፣ ኢብራሂም እያለ እንደዚህ እስማኤል የልጆቹን ስም በእንደዚህ አይነት ዙሪያዎች ላይ እንትን ያለ ነው የኡስታዝ ባህሩ ዑመርና እኛም ወደዛ ሳራ አሁን አንድ ሴት ልጁ ሳራ የምትባል ልጅ አለች። ማስታወስ የሚፈልገው message ስላለ ማለት በኋላ ላይ ያው እጣ ወጣና የአላህ ስጦታ በሚል ነው ሂበቱላህ በሚል የተሰየመችው። ሂበቱላህ ሙባረክ ትባላለች። ያው አጠር ሲል ሂባ ነው።
ሂባ።
ብዙ ጊዜ ስም ሲወጣ ሰዎች ትኩረት የማያደርጉበት አንድ ነገር አለ። በነገራችን ላይ እግረ መንገድ ያው እዚህ ወጣቶች በዙና ስለ ስም ያላገባ ፊት ማውራት፣ ስለ ልጅ መውለድ ማውራት ትንሽ ጋሪውን ከፈረሱ ማስቀደም ነው የሚሆንብን። ሆኖም ያው ለእንትን ያክል ሰዎች ስም ሲያወጡ ሲቆላመጥ ምንድነው result ኡ የሚለው ማሰብ አለባቸው። አሁን አንድ ያክስቴ ልጅ አሁን የልጇ ስም አነስ ነው። አነስ ማለት ትልቅ ሰሃቢይ ነው። የአነስን ትርጉም ደግሞ የሚያውቅ ሰው ያው እንግዲህ በጣም የሚደብር ነገር ነው አይደል? እንግሊዘኛው በጣም ያስጠላል። እና የአክስቴ ልጅ ያው ትምህርት ቤት ላይ የሚማረው ከሙስሊምም ክርስቲያንም ልጆች ተቀላቅሎ የሚማሩበት ትምህርት ቤት ነው የግልና አነስ ምናምን አንተ አነስ ምናምን እያሉ ይስቁበታል፣ ያስለቅሱታል ምናምን።
ወደ ስድብ ይቀይሩታል።
አዎ አነስ ትርጉሙ ያው እንግዲህ እንግሊዘኛ ላይ አያዘው
እዛው ይቀመጥ።
አዎ እዛው ይቀመጥና ግን አነስ በቃ ግን ትልቅ ሰሐቢ በእኛ ዘንድ ይሄ የሆነ የማንነታችንንም በደንብ አምኖ የመቀበል ችግር አለብንና ይታሰብ። አሁን አባቷ አሉ የባለቤቴ አባት ሂበቱላህ ለማለት ድንጋይ መፍለጥ ቀላል ነው ለሳቸው። በቃ ሂበቱላህ ለማለት በጣም ታገሉ ታገሉና እንደው ግን ሙባረክ ምን ማለት ነው አሉ። የአላህ ስጦታ ማለት ስጦታ አሉና አሁን ስገቡ ስጦታ ነው የሚሏት። ማን ከዛ ጋር ይዳረቃል እያሉ ስጦታ ብሎ ይጠሯታል።
ተገላገሉ እሳቸው።
ስም ላይ ብዙ እንደዚህ እንትን አልነበረም።
ኸይር ሙቤ፣ እንደው አንዳንድ ጊዜ አንዳንድ ነገሮች እናደርግና ትዳርንም ጨምሮ በኋላ ለምን እንደዚህ ሆነ የሚል ጸጸት ያዘለ ስሜት ይሰማናል። አንተ ወደኋላ መለስ ብለህ ስታስበው ነው ቢቀርብኝስ እንደዚህ አይነት ጭቅጭቅ፣ የወር አስቤዛ፣ ወጣች ገባች መጣች ለምን አትልም ብለህ አታውቅም ወይስ በአንጻሩ በጣም ትደሰታለህ ስታስበው?
አዎ፣ አመት ከ7 ወር ትዳር ውስጥ ኖሬ ያው የትዳር lecturer ሆንክ እንዳትሉኝ እንጂ ሀቂቃ ትዳር ራሱን የቻሉ step ኦች አሉት። በደንብ በሌላ ጊዜ ምናልባት ወይ በሌላ ፕሮግራም በደንብ መወራት ያለበት ራሱን የቻለ issue ነው። ሀቂቃ ትኩረት አልተሰጠበት። ፕሮቴስታንት እምነት ተከታዮች ዘንድ ስትሄዱ ይሄ ነገር deeply ይሰራል። ምናልባት ዶክተር መስከረምን የሚያውቃት ካለ ኢቢኤስ ላይ ሁሌ ጧት ጧት ፕሮግራም ነበራት እና እንዲህ አይነት issue ዎችን አፋውጥታ በቃ direct የምታስተምርበት መድረክ አላት። እኛ ሙስሊሙ ስትመጣ የለም። ከመጽሐፍ ቅዱስ እነ መሀልዬ መሀልዬን እያነሳች እንትን የምትልበታል። ያን point ኦች እኛ ጋር ግን አልተደፈረም። እና እንደ ትዳር ያው ማንኛውም ትዳር ላይ መዋደድም አለ። ከዛ የተወሰነ እንትን ከዛ እኔ ሀቂቃ የምንጣላበትን ቀን የምናፍቅበት ጊዜ አለ፣ የምንኮራረፍበትን ጊዜ ብታምኑም ባታምኑ። ለምን ከተኮራረፍን ከተዘጋጋን በኋላ ምናልባት በጣም ከተዘጋጋን ትዝ የሚለኝ ተኝተን እስክንነቃ ድረስ ነው። ማታ ተኝተን ተኮራርፈን ተኛን፣ ከዛ ጠዋት እስክንነቃ ነው። በጣም ረጅሙ ኩርፊያ የተኮራረፍ ነው ማለት ይቻላል። አልፎ አልፎ ከስንት አንዴ በስልክ ምናምን ወይ ስልክ ሳይነሳ ቀርቶ ወይ በየው ነገር ልታኮርፍ ትችላለህ። ከኩርፊያ በኋላ ተከትሎ የሚመጣው ፍቅር ማለት ነው የሆነ የልዕንት ገና ስትጀምር አካባቢ ያለን አዲስ እንትን ተጅዲድ ይኖረዋል፣ ጥሬ ይመጣልና ያስደስታል። ሆን ብዬ ነገር ራሱ የምፈልግባቸው አንዳንድ ጊዜያቶች አሉ። አኩርፈ ከዛ ስትታረቅ ያቺን ድባብ ለመፈለግ ማለት ነውና እዚህ ደረጃ እንኳን የሚያደርስ ጸጸት ተጸጽቼ አላውቅም።
አዲስ
በተአምርም ያን እንደዚህ አይነት ባህሪም ያለኝ ሰው አይደለሁም። ማደርጋቸው ነገራቶች ላይ ሐቂቃ አስቤበት ነው የምወስነው። ከወሰንኩበት በኋላ ደግሞ ወደ ኋላ ምንም የምጸጸትበት የለም። ትዳር ውስጥ በመግባት በመዘግየቴ ብዙ ጊዜ እጸጸታለሁ።
በመዘግየት
እስክታስር መጠበቅ አልነበረብኝም። ወልጄ ብገባ ኖሮ አሁን ስወጣ የ5 ዓመት ልጅ እንደውም በቃ እናቷን እያሳረፈች ስንቅ እሷ አንዳንዴ ታመጣልኝ ነበር፣
ይጦርህ ነበረ።
እንደዛ ብዬ አስባለሁና በመዘግየቴ እጸጸታለሁ። በማግባቴ ግን የምጸጸትበት ጊዜ የለም። ናም እንዳልከው እንትኖች ነው። እኔ አስቤዛ ተጠይቄ አላውቅም። በአላህ ብዬ ለምኜ የምሰጥባቸው ጊዜያቶች ይኖራል። ያው እንደየሴቶቹ ይለያያል እና እንደኔ አይነት ሴት ለማግኘት ደግሞ እንደኔ አይነት ሚስት ለማግኘት ያው ትንሽ ድጋሚ መወለድን የሚያክል አይነት ነገር ሊጠይቅ ይችላል።
ኸይር፣ ደስ ይላል። በጣም ጥሩ ጊዜ እያሳለፍን ነው የምንገኘው። ክቡራትና ክቡራን ያላችሁት ቢላል ቲዩብ ላይ ነው። ከሙባረክ አደም ጋር ደግሞ ቆይታ እያደረግን ነው። በጣም የሚጣፍጥ ነገር ስለሆነ እኔ አልቻልኩም። ሙቤ ውሃ ይበቃኛል ብለህ ነው።
ውሃ የምትጠጣበት
አዲስ ማግባት የሚፈልጉ በተለይ ደግሞ ጀማዓ ውስጥ ያሉ ልጆች ብዙ ጊዜ አሚሯና አሚሩ ንግስቷና ንጉሱ ሆነው ሲጋቡ እናያለን። እና ሀላል ትዳር ማለቴ ነው። ሀላል ሆኖ ማለቴ ነው። ሀላል ሆኖ ማለቴ ነው። ይሄ ምንም አዲስ አይመስለኝም። ሀላል ሆኖ ነው። ሀላል ሆኖ ኒካህ ታስሮ ትልቅ ሰንጋበሬ ተጥሎ ነው። ስለዚህ አዲስ ወደ ትዳር መግባት ለሚፈልጉ ወጣቶች ካንተ experience ካንተ ልምድ የሚማሩት ነገር ይኖራል። ምንድን ነው አንተ የምትላቸው?
ቢስሚላህ
ያስጠጣል።
ማለት ያው ይሄ አሪፍ trend ይመስለኛል። አሳድጎ ለባዳ የሚባል ነገር አለ አይደለ? አሳድጎ አሳድጎ ለባዳ ነው። ቤተሰብ ጭራሽ ለማያውቀው ሰው ነው ወይ ደግሞ ታስቦ ለማይታወቅ ሰው ነው። አሁን በእርግጠኝነት ሙባረክ የሚባል ልጅ ልጃችንን ያገባል ብሎ አስቦት አያውቁም በጭራሽ፣ ውል ብሎባቸውም አያውቅም። ግን ያው የአላህ ውሳኔ ይሆንና እንዲህ አይነት እንትኖች ያገናኛል። ጀማ ላይ አብረህ እየሰራህ ደግሞ አብስለ ሌላ ሰው ሲያገባማ ቅር ይልሃል
እንዴ? በፍጹም ጦርነት ነው ወይ?
አሚር ሳብ እንዳይቀየር እንጂ የለማ በነፃነት ላውራ። በእርግጥ እኔና ሐሊም አንድ ጀማዓ ላይ አብረን አልሰራንም። የመስራት እድሎች አልተመቻቹም። አወላ ላይ ጀማዓ በነበረበት እንቅስቃሴ ላይ ምናልባት እኔ ከአራተኛ ክፍል ጀምሮ አወላ ስማር እሷ ስምንተኛ ክፍል ላይ ስለገባች ማለት ነው። ግን ምንድነው ለማግባት የሚፈልግ ሰው ያግባ። ምንም ሌላ process የለውም። በቃ ከፈለገ ያግባ። እኔ ወላሂ العظيم ብታምኑም ባታምኑም ኒካህ ያደረግን ቀን የግል ሀብቴ ንብረቴ በገንዘብ ከተቆጠረ 100 ብር ናት ኪሴ ውስጥ የነበረችው።
ያ አላህ።
በተለይ ለወንዶች አግቡ፣ ዝም ብላችሁ አግቡና ይሁት አንዱ
ሙቤ ግን እንደው check ማድረግ አይሆንም?
አይ ማለት ትዳር ውስጥ ያው ሲገባ የሚታዩ ብዙ ነገራቶች አሉ።
እየሳቅን እንዳልሞትባችሁ ባካችሁ። እሺ።
ያ ብዙ እንትኖች ይኖሩታል፣ ግን እንደ ጄኔራል እንደ ጥቅል እኔ ሐቂቃ ማግባትን እንደ ትልቅ ከባድ ነገር አድርጎ የሚያስብ ሰው አለ። ድሮ ላይ እከሌ ያገባ ሲባል ኧረ እባክህ ምናምን በጣም ተደምመን ተገርመን እንትን የምንልበት ነው። አሁን ላይ እየቀረ የመጣ ይመስለኛል። Specially ወላሂ አሁን ካለንበት ተጨባጭ አንጻር በእርግጠኝነት ነው የምነግራችሁ፣ እዚህ ውስጥ ካለን ከግማሽ በላዩ ማታ ማታ በስልክ text chat የሚደራረግ ወይም የሚጀናጀን ወይ ደግሞ አሁን ሲወጣ እስከ ቤት የሚሸኛት ወይ የምትሸኘው አይጠፋም። እዚህ ውስጥ ካለን እንኳን ሐቂቃ እንነጋገር ሁሌ
የሚከዳደሙ ማለት ነው።
አቀለልከው፣ አገራው፣ ሸርዒ እያደረግከው፣ ሸርዒ እያደረግከው።
እሺ ቀጥል።
ምን ለማለት ፈልጌ ነው? ምናልባት አጋንኜው ሊሆን ይችላል። ሐቂቃ አጋነኋል ብላችሁም ልትረዱኝ ትችላላችሁ። ተጨባጩ ይሄ ነው። ትዳር ላይ ሲባል ግን ያው ምንሸሽበት ምንፈራበት ሁኔታ አለና እኔ ሁሌ ፊልም አረግበት ነገር ስላለ ነው። አግባ ስትል ኧረ ምናምን ወይ ደግሞ የሆነ ነገር ይመጣል። ግን ለመጣ ሌሎች ነገር ከትዳር በፊት ያሉ relation ኦችን ለማስኬድ ግን እንደቀላል በአሁን ሰዓት ወላሂ ሐላል የሆኑ የሚመስሉ ብዙ ነገራቶችን ታያለህ እኮ አይደለ? አንዳንድ ጊዜ እኔ አጅነቢ መጨበጥ ምናምን ነገር ድሮ በጣም ከባድ ነበሩ። አሁን ግን እንደውም የፉአድ ሙና ምናልባት እንትኖች እየሰማችሁ ያነበበ ሰው ካለ የተሳቀ እንባን ሌሎችንም ጽሁፎችን ምናምን ሐቂቃ እውነተኛ ታሪክ ላይ የተመሰረቱ ናቸው። ሐቂቃው ተጨባጩ ያ ነው። በቃ የፉአድ ሙናን ያነበበ ሰው አለ? ፉአድ ሙና ደራሲው ፌስቡክ ላይ ገብታችሁ ፉአድ ሙናን እስቲ አንብቡ።
ደራሲ ፉአድ ሙና።
ወላሂ የተሳቀ እንባን እውነተኛ ታሪክ ብሎ ቁጭ ያደረገው ተጨባጩ ሙሉ ማህበረሰባችን ማለት በሚቻል መልኩ ኮሌጅ፣ high school፣ ዩኒቨርሲቲ life ላይ ያለው ተማሪዎች ወይ ደግሞ ወጣቶቻችን ያሉበት ደረጃ ይሄ ነው። እስከ ማስወረድ እስከ ሌሎች ሌሎች process ኦች የተካሄዱበት ተጨባጭ ላይ ነው ያለውና በአሁን ሰዓት ላይ በጣም በቃ እኔ ቢክራ ነኝ ብላ መናገር shame የሆነበት time ተጨባጭ ላይ ደርሰናል እኮ አይደለም እንዴ? አንድ ሴት ልጅ እህታችን እኔ ቢክራ ነኝ ብላ አደባባይ ላይ የሚሆን ወይ ጓደኞቿ ፊት ከተናገረች ፋራ ተደርጋ መቆጠር የጀመረችበት ሰዓት ላይ ደርሷል።
ለማለት
ይሄ ምንም እንክደው ሐቅ አይደለምና ትዳር ሲባል ግን የሆነ እንደ እስር ቤት እንደ መታሰር ምናምን ሊታሰብ ይችላል። ግን አላህ ጋር ያለንን ሂሳብ calculate ስታደርግ ታስረህ አጅር የምታገኝ ከሆነ ምን አለበት እስር ቤት ማን ነው ትዳር እስር ቤት ይሁንባችሁ አግብታችሁ ታሰሩ ነው የምለው። ከአላህ ጋር ያለንን calculation ስንሰራ አጅራችንን ስንፈልግ ማለት ነው። እኔ generally ትዳር ዋጅብነቱ አሁን ላይ ብሷል ወይ ደግሞ የዋጅብነት ደረጃው እንትን ሆኗል አይደል? አሁን አንዳንዴ ደሩሪ የሚሆን ነገር አዎ የግድ level ኡ በቃ የዋጅብነቱ level ከፍ ብሎ ያለበት ተጨባጭ specially አሁን ማህበረሰባችን ካለበት ተጨባጭ ለማለት ነው።
ያለው ተጨባጭ አዎ። Okay፣ ማሳረጊያ እንዲሆነን አንድ ሁለት ጥያቄ ልጠይቅህ።
አፍወን
የሰጡኝ ሰዓትም በጣም ትንሽ ነው። ሞዴልህ ማን ነው? እስካሁን ድረስ የኔ ቁድዋ ነው፣ አርአያዬ ነው እና እሱን እያየሁ ነው ያደግኩት፣ እንደሱ መሆን እፈልጋለሁ የምትለውን ሰው አንድ ንገረኝ።
ብዙ ጊዜ እንዲህ አይነት ጥያቄዎች ሲጠየቁ ሁሉም ሰው ወደ ረሱል ሰለላሁ ዐለይሂ ወሰለም ይመለሳል አይደል?
ሰለላሁ ዐለይሂ ወሰለም።
ያ ማለት ግን አንዳንድ ጊዜ የሚወዳደርና የማይወዳደር ነገር አለ። ማንን ታፈቅራለህ ሲባል አላህን ይላል፣ ወይ ደግሞ ማንን ትወዳለህ ሲባል አላህን ሊል ይችላል ሰው። ግን ከአላህ ጋር ይሄ ምንም ጥርጥር የሌለው የማይወዳደሩ ነገራቶች ናቸውና አሁንም ሞዴል ተደርጎ ሲታሰብ ምንም ጥርጥር የለውም ለማንኛውም ሙስሊም ለሆነ ሰው ቢናገረውም ባይናገረውም ወደደውም ጠላውም ሞዴላችን ረሱል ሰለላሁ ዐለይሂ ወሰለም ናቸው። ሌላ ምንም ሞዴል የለንም።
ሰለላሁ ዐለይሂ ወሰለም።
ነገር ግን ከእሳቸው በታች የራሳችን የሆነ ሞዴል አድርገን የምንይዘው የራሳችን ሰው ይኖራል።
እንደ ሰው
እኔ በግሌ ሐቂቃ እንደዚህ ከሌ ብዬ ነጥዬ እንትን ብሎ የለም። ለራሴ እኔ ሞዴል ነኝ እና ሞዴሌ ለራሴ እኔ ሞዴል ነኝ።
ሙባረክ ለሙባረክ ነው ማለት ነው። እሺ፣ የመጨረሻ ማሳረጊያ ጥያቄ ነው። ሁለት ማሳረጊያ ሆነ። ሙቤ ወደፊት ምንድነው dream የሚያደርገው የሚያልመው? በዚያ ላይ ደግሞ ወጣት ነህ በጣም እና ረጅም ጊዜ እንደሚኖርህ ተስፋ እናደርጋለን ሁላችንም። እና ምንድነው ያ ህልምህ ማሳካት የምትፈልገው ግብ እዚህ ብደርስ የምትለው?
አልሐምዱሊላህ እኔ የተመኘሁትን አላህ ከልክሎኝ አያውቅም። ያው ከመመኘት ይጀምራል ወይ ደግሞ ከመፈለግ ይጀምራል ሁሉም ነገር።
በአላህ ፍቃድ እስካሁኗ እስከ ዛሬዋ ሰዓት ድረስ እስካለሁበት ተጨባጭ ድረስ እኔ የምፈልገውን ሰው፣ ቅድም ለራሴ ሞዴል ራሴ ነኝ ያልኩት፣ ለራሴ ያስቀመጥኳቸውን ነገራቶች ወይ ደግሞ ለራሴ ማድረግ አለብኝ ብዬ ያሰብኩትን አላደረኩትም የምለው ነገር የለኝ። አንዳንዴ የማይታሰቡ ነገራቶችን ልታስብ ትችላለህ አይደለ? በልጅነት level ሆነ ያንን አሳክቻለሁ በግሌ ብዬ አስባለሁ። አሁን እስካሁን ወደፊት ላይ በእርግጠኝነት እንደውም ብዙ ወደፊት ተብሎ ሩቅ ባይባልም ያው የራሴ የሆነ የቴሌቪዥን ቻናል ኖሮኝ የመንቀሳቀስ ህልሙ አለኝ። ያው የተወሰኑ መስመር ውስጥ የማለፍና ራስን የማዘጋጀት ስራ ላይ አላህ አቅሙ ከሰጠኝ የራሴን ቴሌቪዥን ጣቢያ ማስተዳደር እፈልጋለሁ። ከዛ ውጪ ደግሞ professional ጋዜጠኛ መሆን ፍላጎት አለኝ። ለዛም አላህ ካለ ከሚቀጥለው ዓመት ጀምሮ እዚሁ ሀገር ውስጥ ከሚሰጥ የጋዜጠኝነት ትምህርት ጀምሮ ዩኒቨርሲቲ ገብቶ የመማር ፕሮግራም አለኝ አላህ ካሳካው። ከዛ እያለ professional journalist የመሆን ፕላን ነው ያለኝ። ከዛ ውጪ እና ትልቁ አላህ ጀነተል ፊርዶስን ይወፍቀን።
ኢንሻአላህ። ሙቤ እዚህ ድረስ ተገኝተህ ይሄንን የመሰለ ጥዑም ጊዜ እንድናሳልፍ ስላደረግ ከልብ እናመሰግንሃለን። እኛም ይሄን ጊዜ ባንቋጨው ደስ ይለን ነበር፣ ግን ሰዓቱ ስለሆነ ይሄ ፕሮግራም የሚተላለፍላችሁ በድጋሚ በቢላል ቲዩብ ነው። በቢላል ቲዩብ ነው። ካለን ሰዓት አኳያ እዚህ ላይ ለመቋጨት እንገደዳለን። የነበረን ጊዜ ጥሩ ነበረ። አብራችሁን ስላላችሁ ደስ ይለናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።